እላይዋ ላይ ያለውን የበላለዙ ቀርጻ ቪዲዮ እናቷ ቤት ለምትሰራ ሌላ ፊሊፒኒ ትልክላታለች። ያቺ ፊሊፒኒም አብራት ለምትሰራ ኢትዮጵያዊ ታሳያታለች ቪዲዮን። So አብራት የምትሰራው ኢትዮጵያዊ ውጪ ለምትሰራ መስኪ ለምትባል ልጅ ቪዲዮን ትልክላታለች። Location፣ house፣ የቤቱን ቁጥር ትልክላታለች። መስኪ የምትባለው ልጅ እኔ አርብ ዕለት live ላይ ሆኜ ትመጣና ይህንን ችግር ትነግረኛለች።
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ብያለሁ። Like እና subscribe ያደረጋችሁ ዛሬም እንደተለመደው በአዲስ ነገር መጥቻለሁኝ። እህታችን እንግዲህ ያው ፎቶቸውን አላስገባሁላችሁም። ፋንታ ናርዶስ ነው፣ ናርዶስ ፋንታ፣ ናርዶስ ፋንታ የምትባል ልጅ የሆነ ችግር ደርሶባታል። በአሰሪዎቿ ተደብድባ እኔ ቪዲዮ ስሰራ ልጄ ያለው ሙሲባ ማለት ነው ተከትሎኝ ነው የሚመጣው ለወሬ እና በአሰሪዎቿ ተደብድባ አብራት የምትሰራ ፊሊፒኒ ፎቶ ታነሳትና ትለቃለች። ያው እንዳያችሁት ነው። ትሰጣለች ለጓደኛዋ፣ ጓደኛዋ ደግሞ አብራት ለምትሰራ ሀበሻ ትነግራለች፣ ታሳያታለች። እና እንዲህ እንዲህ ሲል ልጅቷ ወደ ሰው ደርሳለች ማለት ነው። እዛም ተደረሰች በኋላ ፖሊሶች ጠርታ ሀቢባ እዛ ቤት እንዲሄዱላት እና እንዲደርሱላት አድርጋ ነበር ሀቢባ። እነዛ ፖሊሶች ደግሞ ሲሄዱ እኔ ደህና ነኝ ምናምን። ከዚያ እነዛ ፖሊሶቹ ሄደው ሲጠይቋት ምን ትላለች? እኔ ደህና ነኝ፣ ደህና ነኝ፣ ምንም የለብኝም ምናምን ትላቸዋለች ማለት ነው። ማለትም ያለችበት አሰሪዎቿ እንትን እንዳይሏት ተገዳ ነው ልጅቷ፣ ተገዳ ነው፣ ወዳ ሳይሆን ተገዳ ለምን እንደዚህ እንዳትት ስለተባለች ነው። እና እባካችሁ እህቶቼ ራሳችሁን ጠብቁ። በአሰሪዎቻችሁ ደግሞ ችግር ከደረሰባችሁ እውነቱን ተናገሩ። እውነቱን እንትን ብላችሁ ፍትህ እንድታገኙ ማለት ነው። አትደባብቁ። ለእነሱ የምትደባብቁላቸው ለምንድን ነው? ምንም አይጠቅሟችሁም። አሰሯችሁ፣ ገንዘባችሁን ከፈሏችሁ፣ ከላስ ተገለገሉባችሁ። ከአገልግሎት ጥቅም ውጭ ስትሆኑ የትም ነው አውጥተው የሚጥሏችሁ። ለእነሱ አትፍሩ። ፖሊስ መጥቶ ችግራችሁ ላይ ሲደርስላችሁ እነሱን ለማዳን ወይም እንዲህ ያደርጉኛል ብላችሁ ለሕይወታችሁ ፈርታችሁ የእነሱን ጉዳይ አትደባብቁ። ማለትም በፖሊስ እጅ ከሆናችሁ ማንም አይነካችሁም። በፖሊስ እጅ በህግ እጅ ከሆናችሁ ማንም አይነካችሁም። ህጋዊ ናችሁ። ሀታ ህጋዊ እንኳ ባትሆኑ ምንም የምትሆኑት ነገር የላችሁም። ግን መደበቅ እነሱን ነገር ለህይወታችሁ የሚያሰጋችሁን ነገር መደበቅ ምናምን የምትችሉት ፖሊስ ሳይደርስላችሁ ሲቀር ለህይወታችሁን ለማዳን ብላችሁ ብትደብቁ ይሄ ይቻላል። እና ፖሊስ ከደረሰላት በኋላ ምን ትላለች? እኔ ደህና ነኝ ምናምን ትላለች። ያም ሆኖ ግን ፖሊሶቹ አልተዋትም። በህግ ቁጥጥር ስር እንድትሆን እሷንም ወደ ቢሮ ወስደው ሰዎቹም ያው በእንትን ላይ ናቸው፣ በክስ ላይ ናቸው። እና በምን እንደተደበደበች፣ በምን ምክንያት እንደደበደቧት፣ ምን እንደው ችግሩ በህግ እየታየላት ነው ብላ ሀቢባ እህታችን ተናግራለች በሚዲያ ላይ። እና ሚዲያ ጠቃሚነቱ ግን ይሄን ይሄን ይጠቅማል ማለት ነው። አንዳንድ ጎጂ ነገሮችን ቢኖሩ አንዳንድ ደግሞ ሚዲያ ተጠቃሚዎች መልካም ነገር እየሰሩበት ነው ያሉት። እነ ሀቢባ፣ እነ ሳራ፣ እነ ማን ልበላችሁ ውስጥ ውስጡን የሚሰሩ ልጆች አሉ። ለሰው ልጅ መልካም ነገርን እየሰሩ ነው። ሀቢባን አሁን የምትጠሏትም አላችሁ። ጥሩ ነገርም ትሰራለች። መጥላት የለባችሁም የሰውን ልጅ። አንደኛ በሃይማኖቷ ትጠሏታላችሁ። ሙስሊም ሆና ተገላልጣ ተቀምጣ የሚባል ነገር አለ። ያ የራሷ ቅጣት አላት። አላህ የራሷን የሚቀጣት ቅጣት አለ። በእሷ ቀብር እኛ አንገባም። የራሷ ጉዳይ ከመሰላት ታስደሰታት የራሷ ጉዳይ። ግን መልካም ነገሮችን እየሰራች ነው ለልጆች፣ ለሰዎች። ብር ለታማሚ ይዋጣ ብትል እየተዋጣ በእሷ ቤት ብዙ ነገሮችን በሽተኞችን እየረዱ የሚገኙት በእሷ ቤት ብዙ ብር እየተዋጣላቸው ብዙ ነገሮችን ደግሞ ለመዳም ቅመሞች፣ በተለይ መዳም ቅመሞች ማለት ነው። ለእኛ ለመዳም ቅመሞች ደግሞ በጣም ሕክምና እየሰጠች ነው። ዶክተር ናት። እሺ ታካሚ ትላለች እኮ፣ ታካሚ ታካሚ ይግባ፣ እየታከሙ እየዳኑ እየወጡ ነው ማለት ነው። እሷ ቤት እየገቡ የህይወት ታሪካቸውን ዝክዝክ አድርገው አንድ ነገር ሳይቀር የድሮ ይሁን ላይ የተደረገውን የተሰራውን ሁሉ ዝክዝክ አድርገው ለእሷ እያዋዩ ይነግሯታል። ታክመው ትንፍስ ብለው ይወጣሉ ማለት ነው። እውነትም ሕክምናውማ ቀላል ሕክምና እንዳይመስላችሁ። ይሄ የታመቀ ብሶት ሲወጣ ጥሩ ህመሙ በቃ ይድናል ማለት ነው። አንድ ሰው ቀልድ እንዳይመስላችሁ ይሄ ነገር ግን እኔ ራሱ ለምንድን ነው ነውራቸውን በሚዲያ የሚያወሩ ትላለሁ። ብዙ ነውሮችን የሚያወሩ ልጆች አሉ። ብዙ ነውሮችን የሰሩ ልጆች ግን ለምንድን ነው ነበረ። ግን ያ ነገር ለእነሱ ይጠቅማቸዋል። ያ ለታፈነው ውስጣቸው አፍነው ለሚያወሩት ሰው ላጡት ማለት ነው።
ልክ እሷ ጋር መጥተው ለሚዲያው ሲያወሩ ውስጣቸው ትንፍስ እንደሚል እኔ እርግጠኛ ነኝ። ማለትም እናንተ የሆነ ነገር አሁን እኔ በራሴ የሆነ ነገር አምቄ አምቄ በውስጤ ስችለው እንደው የማወራው እንኳ ሰው የለኝ የምትሉበት ጊዜ አለ አይደለም? ያንን ነገር ሲያወሩት ይተነፍሳሉ። በቃ እንደዚያ ነው። ቀላል ሕክምና አይደለም። እሺ ሕክምና ያለችው እሷ ታካሚ ታካሚ ይግባ ትላለች ነው በሳቅ። እና ሕክምናው ቀላል ሕክምና አይደለም፣ የነጻ ሕክምና ነው። በጣም ደስ የምትል እህት ናት። ስለ ሃይማኖቷ ስለ ዲኗ አጠባበቅ ምናምን የራሷ ጉዳይ ራሷ ታውቃለች፣ ባለቤት ያውቃል ማለት ነው። ሀቢባ ምርጥ እህታችን ናት። ማለትም ብዙ ነገሮችን እያየን ነው። በመዳም ቤት ታፍነው ስንት ሆነው ባለፈው ዱባይ መዳሟ ይዛት አልነበረ እህቴን አውጡልኝ እያለች እሷ ልጅ ራሱ እሷ ቤት ተሯርጦ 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 ወደዛው ነው ያወጧት። ተመልከቱ። እነ ሳራ እነ ተሙ ብዙ ነገሮች አሉ። እነ ታሜ ብዙዎቹ እየተባበሩ ማለት ነው ያስወጣት። ብዙዎቹ ጥሩ ጥሩ ነገሮች እየሰሩልን ነው ያሉት እና እነሱን መጥላት የለብንም። ጤና እድሜ ይስጣቸው፣ እድሜያቸው ይርዘምልን፣ ችግርንም ደግሞ የያዝልን። በእኛ በመዳም ቅመሞች ላይ የሆነ ነገር አይምጣብን እላለሁኝ እህቶቼ። ዋናው ነገር ምንድን ነው? በማዳማችሁ ቤት የሆነ ችግር ሲደርስባችሁ አትደብቁ። ሰው እንዲደርስላችሁ አድርጉ፣ በህይወታችሁ እያላችሁ ማለት ነው። አንድ ቀን ተደበደባችሁ አይደለ? በሌላው ጊዜ ምን እንደሚያደርጓችሁ አታውቁም። ገለው ሊጥሏችሁ ይችላሉ። አልሆነ ቦታ ላይ ይመቷችሁና ትሞታላችሁ፣ አካላችሁ ይጎድላል። ስለዚህ ለእነሱ አትደብቁላቸው። ህይወታችሁን ለማዳን ብላችሁ በፖሊስ እጅ ከሆናችሁ ማንም አይነካችሁም። በቃ ፖሊስ ከደረሰላችሁ ጉዳዩ በህግ እጅ እንደሚያዝ እመኑና እንዲህ እንዲህ አድርገውኛል፣ ደሞዛችሁን ካልሰጧችሁ ደሞዜን አልሰጡኝም፣ እንዲህ እንዲህ አድርገውኝ፣ እንዲህ እንዲህ በድለውኛል፣ በቃ እውነታውን ተናገሩ ማለት ነው። ውሸት ሳይሆን እውነታውን ተናግራችሁ እውነታው እንዲታወቅላችሁ ማድረግ ይገባል ነው የምለው እኔ። ይህን ይመስለኛል እንግዲህ ካጠፋሁም ይቅርታ። እኔ አስተሳሰቤ እንደዛ ነው። የሆነ ችግር ቢደርስብኝ ፖሊስ ከመጣልኝ እውነቱን ነው የምናገረው። እኔ ቀጣይ ህይወቴ ምን ላይ እንደሚወድቅ አላውቅም። አይ ደህና ናት ደህና ነኝ ብላለች፣ በቃ ደህና ነኝ ብላ የለ ብለው ፖሊሶቹ ዘግተውብሽስ ቢሄዱ በቃ ቢተውሽስ? እነኚህ ሰዎች ዛሬ መተውሻል፣ ነገ ደግሞ ምንድን ነው የሚያደርጉሽ? ከወር በኋላ ከ2 ወር በኋላ ምን እንደሚያደርጉሽ እመኒ። የበለጠ ይመጣል ማለት ነው። ቀስ ቀስ እያለ ገለው ይጥሉሻል። አካልሽ እንዲጎል ይመቱሻል። ሆነ መጥፎ ቦታ ላይ ብዙ ነገር ያደርጉሻል። እና አላህ ይጠብቀን ከእንደዚህ ከመጥፎ ሰዎች። የመጣንበትን አላማችንን አሳክተን ወደ ሀገራችን በሰላም የምንመለስ ያድርገን። ከአደጋ ሁሉ አላህ ይጠብቀን። ያለነው በሰው ሀገር ላይ ነው። ያሳዝናል። የኛ ህይወታችን በጣም ያሳዝናል። እውነት ስደት ላይ መተን የሰው ሰራተኛ የሆኑ ሰዎች ማንኛችንም ብንሆን ማንኛችን የመዳም ቤት የምንሰራ ሰዎች ህይወታችን በጣም ነው የሚያሳዝነው። ወይ ሞልቶልን ወደ ሀገር አንገባ፣ ተሳክቶልን ሀገር አንገባ። እንዲሁ ይችን ይችን ስንል ቤተሰብ ስንረዳ አልፎ ላይ ያልፍላቸው አንዱን ስንጎትት አንዱን ስንረዳ ህይወታችን የትም ባክኖ እየቀረ ነው እና በዚህ ላይ ደግሞ አላህ ይጨመርበትና አላህ ይጠብቀን ከመጥፎ ነገሮች ሁሉ አላህ ይጠብቀን እላለሁ። ውድ ቤተሰቦቼ like እና subscribe ኣችሁ እንዳይለየኝ አበረታቱኝ እላለሁኝ። ሰላም ባላችሁበት ሁላችንንም ሀገራችን ኢትዮጵያ ሰላም አላህ ያድርግልን።